ከዛ በፊትም የተጀማመሩ የቀድሞ ጠቅላይ ሚኒስትር ከስልጣን እወርዳለሁ ለቃለሁ ካሉ በኋላ የተጀመሩ እስረኞች የመፍታት ጉዳይ አሁንም ቢሆን በንጥብጣቢም ቢሆን ቀጥሏል። ጥያቄዎች እንዳሉ ናቸው። ጠቅላይ ሚኒስትር ኃይለማርያም ደሳለኝ የመጨረሻዎቹ ቀናትም ቢሆን በኢህአዴግ የፓርቲ ውሳኔ ምክንያት እነዚህ እነዚህ ነገሮች እናደርጋለን፣ ይህም የመንግስት ውሳኔ ሆኖ ይጨርሳል ተብሎ ነው የተደረገው። እንግዲህ በመንግስትና በፓርቲው መካከል ያለው ግንኙነትና የስርዓት አሁንም ድረስ ገና ያለየለት በመሆኑ ነው እንጂ የእስረኞቹ ጉዳይ እንጨርሳለን፣ የእስር ሁኔታንም ደግሞ የእስረኞችን ማያያዝ እናደርጋለን ነበር እና በዛ ጉዳይ ላይ በርካቶቹ ተፈተዋል። ግን ምን ያህሉ ቀርተዋል አናውቅም። የሀገራችንን የእስረኛ ቁጥር እንኳን አናውቅም። ልብ አድርጊ፣ የእስረኛ ቁጥር የኢትዮጵያ ሕዝብ መቆጠር የጀመረው በደርግ ጊዜ 79 ላይ ነው official፣ እና ከዛ በፊት ግምት ነው። በጣሊያን ጊዜም ግምት ነው፣ በኃይለ ሥላሴም ግምት ነው። በየቤቱ በየጭሱ እየሄድሽ አትቆጥሪም ነበር። እስረኛ እንደ ዶሮ የሚቆጠር ፍጡር ነው እና ያንን ሁሉ እንኳን መናገር አንችልም። እና አሁን በየቦታው በምን ብዬ ልግለጸው፣ እነሱ እየተንከወከዋችሁ እንዳይሉ እንፈራለሁ። በየቦታው እየሄድን ባካችሁ እስረኞቻችንን ፍቱልን ምናምን እያልን ነው። ጥሩ ነው። ይሄ ዛሬ ከኢህአዴግ ታድሶ በኋላ መምጣት ያለበት ጉዳይ አይደለም። በታወቀ አሰራር እንደውም ለምን እንደተው ነው አላውቅም እንጂ የኢትዮጵያ ሕዝብ ማለት ይላል 1948 ህገ መንግስት በመጀመሪያው አንቀጹ የኢትዮጵያ ግዛት ዳር ድንበር እንዲወስንና የኢትዮጵያ ውስጥ ማለት ኢትዮጵያ ውስጥ ያለውንና በተወላጅነት ውጭ ሀገር የሚኖረውን ይጨምራል ብሎ ነው የሚናገረው። እና የኢትዮጵያ መንግስት ግዴታ ደግሞ የኢትዮጵያ ሕዝቦችን ደህንነት መጠበቅ ስለሆነ በውጭ ጉዳይ ሚኒስቴር ስልጣንና ተግባር ውስጥ ብቻ የተደነገገው ውጭ ሀገር ያሉትን ዜጎቹን ይጠብቃል ምናምን ይጠብቃል ብቻ ሳይሆን የመጀመሪያው በአልኩሽ ህገ መንግስት ውስጥ በ1948 ዓመተ ምህረት ህገ መንግስት ውስጥ የንጉሠ ነገሥቱ ኃላፊነት የሚሊተሪውን፣ የሲቪሉን፣ የፍርዱን፣ የዲፕሎማሲውን ምናምኑን ሁሉ ይገልጽና በውጭ ሀገር ያሉትን ዜጎቹን መብት ይጠብቃል ነው የሚለው። አሁን እንደዚህ አይነት ነገር የኢትዮጵያ ሕዝብ ማለት ውጭ ሀገር ያለውንም ይጨምራል የሚል ህግ እዚህ ሀገር አሁን በየትም ቦታ የማታገኘው የኢትዮጵያ ሕዝብ ማለት ውጭ ሀገር ያለው ሰው መሆኑ ሳይታለም የተፈታ ነው ተብሎ አይደለም። በቃ በገነባነው ላይ መልሶ መስራት ስለማንችል ነው። በ1948 ዓመተ ምህረት ህገ መንግስት ላይ ይህንን ያለውን ነገር የሀገር ግዛታችን ይህንኑ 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 ይጨምራል፣ ደሴቱን ይጨምራል። ደሴቱ ሲቀርብን እንተውና ይሄ ይጨምራል ካልን ዘንዳ ደሴቱ ውስጥ ያሉትን የሰው ሀገር የሆኑትን ኢትዮጵያውያን መብትና ጥቅም ለምንድን ነው የማንጠብቀው? የእኛ ናቸው ለምን አንልም? እንደውም ይሄ ሁል ጊዜ ብዙ ጊዜ የሚወራለት ምርጫ ከ1987 ዓመተ ምህረት ከ1984 ዓመተ ምህረት ጀምሮ ምርጫ አደረገ የሚባለው አሁን ባለው የመጨረሻው የምርጫ ህግ መሰረት የኢትዮጵያ የምርጫ ቦርድ ስልጣንና ተግባር መካከል አንዱ ምንድን ነው? በውጭ ሀገር የሚገኙ ኢትዮጵያውያን ድምፅ ስለሚሰጡበት ሁኔታ አጥንቶ ለተወካዮች ምክር ቤት ያቀርባል የሚል ድንጋጌ በ1999 ዓመተ ምህረት ይጻፋል። ዛሬ ስንት ነን? 2010።
10።
2010 ማለት 11 ዓመት ሙሉ የተወካዮች ምክር ቤትም አልጠየቀም፣ የምርጫ ቦርድም ሪፖርት አላደረገም። ይሄንን አጥንቷል አላጠናም። ልብ አድርግ። የውጭ ጉዳይ ሚኒስትር ስልጣንና ተግባር መካከል አንዱ በውጭ ሀገር የሚገኙ ኢትዮጵያውያንን ደህንነት ይጠብቃል፣ መብት ያስከብራል ምናምን ብቻ ሳይሆን ማህበር ያደራጁ እንደሆነ ያበረታታል። በውጭ ሀገር የተቋቋሙ የኢትዮጵያውያን ወዳጆችን ማህበርም ያበረታታል ይላል። ገልብጩ ይሄንን በኢትዮጵያ ውስጥ የሚገኝ የግብፅ አልበልሽ፣ የሱዳን አልበልሽ፣ ኢትዮጵያ ውስጥ የሚገኙ የሱዳናውያን ማህበር ብለን እኔና አንቺ ማቋቋም እንችላለን። ውጭ ሀገር ግን ሱዳናውያን የኢትዮጵያውያን ወዳጆች ማህበር ብለው ማቋቋም ይችላሉ። የውጭ ጉዳይ ሚኒስቴር ለዚህ በጀት መመደብ ምናምን መመደብ ስልጣን ተሰጥቶታል። ገልብጩ አልኩሽ። ኬንያውያንን ማህበር በኢትዮጵያ የሚኖሩ አሜሪካውያን ወዳጆች ማህበር ብለን ማቋቋም እንችላለን እኛ?
ሰምቼ አላውቅም።
ሊሆንም አይችልም እንጂ። እና ከውጭ የምንጠይቀው እዚህ የማናደርገው ነው። የማህበር ነገር ማተዩ በማህበር የመደራጀት ነገር የጠላት ነው፣ የኛ ስላልሆነ የነሱማ ክፉ ነው የሚል ነገር አለ። ስለዚህ እስረኞቹ ውጭ ሀገር የታሰሩ ሰዎች አሉ። ውጭ ሀገር የታሰሩ ሰዎች አሁን ብዙ ሰው የመሐመድ አላሙዲ እስር በሳውዲ አረቢያ ብዙ ሰው ደግሞም እውነት ነው። 40,000 50,000 ሰራተኛ አንድ ነገር ያ ቢሆን ኖሮ ምናምን ቢሆን ይናጋል። 40,000 ሰራተኛ 50,000 ሰራተኛ ማለት ደግሞ ስንት ቤተሰብ ማለት ነው። ስለዚህ አባቴ የሚሉ ናቸው። ከሰራተኛው ጋር ብዙ የተያያዘ ጥቅም ያለው አለ። ትዝ እንደሚለኝ አሁን ሸራተን በሚፈርስበት ጊዜ ያ ቦታ አካባቢ ያሉ ሰዎች የተወሰነ ዘመን እኮ ትራንስፖርት ሁሉ አገልግሎት ሲሰጣቸው የነበረው።
ተመድቦላቸው ነበር። አዎ፣
እና ለማንኛውም አላሙዲን አሁን ምናችን ናቸው ሳውዲ አረቢያ እንዲፈታልን? ኢትዮጵያዊ እኮ አይደሉም፣ ትውልደ ኢትዮጵያዊ ናቸው።
ትውልደ ኢትዮጵያዊ ናቸው።
እና ትውልደ ኢትዮጵያዊ ጥቅም እንሰጣለን እዚህ እንጂ እዛ ውስጥ ፍቱልኝ። እኛ እኮ እንግሊዞች መጥተው እዚህ ፍቱልኝ ዜጎችን ይላሉ። ስዊድኖች መጥተው ፍቱልኝ ዜጎችን ይላሉ። ያን ጊዜ በኢትዮጵያ ፍትህ ስርዓት ውስጥ ጣልቃ አንገባም አይደለም እንደ የምንላቸው። ይሄንን አይነት አሁን ዛሬ አይ እንደዚህማ እንላለን የፖለቲካ እስረኞች አሉ ባንልም ፖለቲካ እስረኞች አሉን ማለት እኮ ያለ በደሉ ያለ መላ ያለ ብልሃት ያሰርነው ሰው አለ ማለት ነው። እና ጥሩ ነው ፍቅር ይኑር እርቅ ይኑር ምናምን ይኑር ማለታችን ከማን ጋር ማን ተጣላ ከኢዲዩ ጋር ነው ወይ የምንጣላው ማለታችን መተዋችንና እንደዚህ ማለታችን ጥሩ ነው። ይሄ ግን የሚሰራው በየቦታው እየሄዱ በየቦታው እየተንከወከው የሚባል ነገር እንድጠቀም ይቅርታ አድርግልኝና ፍቱልኝ በማለት ሳይሆን ከስር ከመሰረቱ ኢትዮጵያውያንን ጥቅም ማስጠበቅ ጉዳይ ነው።
በህጋዊ መንገድ መቀመጥ አለበት።
በህጋዊ መንገድ ከዱሮም ጀምሮ አዎ መከልከል አይደለም። የኢትዮጵያውያን በሀገር ውስጥ ጨምር ሆነ በውጭ ሀገር የመነቃነቅ መብቴ ገደብ የሌለበት ነው። እንደውም መዓዛ ይሄ መንግስት ግሩም ነጥብ ካስመዘገበባቸው ጉዳዮች መካከል ሁሉም መከራ ሊያሳይ የሚችል ጥያቄ በነበረበት ጊዜ የመውጫ ቪዛ ማስቀረቱ ነው። እና የሀገር ዜጋ በኢትዮጵያ ውስጥ የፈለገኝን ቦታ የመዘዋወር የፈለገኝ ቦታ ላይ መኖሪያዬን የማስፈር መብት አሁን በዚህ በክልል ምክንያት ባለስልጣኖቻችን የፌዴራል ጉዳይ ባለስልጣኖቻችን በተለይ ደግሞ ይሄ እንደዚህ አይነት ብለው ሲናገሩ ይሄማ ይለፍ ይጠይቃል መልቀቂያ ይጠይቃል እያሉ የሚሉን ሰዎች ከዚህ ከኢትዮጵያ የመውጣት መብት አለኝ እኔ። መንግስት ፓስፖርቱ ላይ እኮ የሚለው ይህንን መልእክት ለምታዩ ሁሉ ሰላም ይድረሳችሁ፣ ይህ የኔ ዜጋ ነው ብሎ እኮ ነው የሚሰጠው። እኔን ለምንድን ነው ይለፍ የሚሰጠኝ? እንደፈለግኩ እሄዳለሁ። እና ዛሬም ህገወጥ ዝውውር የሚባል ነገር ቢኖር እዛ ሄዶ ይሄናል ማለት ይሄንን መብት የሚያንቅ ሊሆን አይገባም። ባይሆን የኢትዮጵያ ይህንን ጉዳይ አደጋ አለ፣ እዚህ ውስጥ እሳት አለ ብሎ ማስተማር አለመቻሉ እዚህ ውስጥ የሚስብ የሚማርክ አቅፎ የሚይዝ ነገር ባለመኖሩ ነው እንጂ ጥራይ ኑሩ ለምን ይላል ሰው? በጦርነትም አገሬ ወጣ አገሩ እስኪመለስ ቢጭኑት አህያ ቢለጉሙት ፈረስ የሚባልበት ሀገር መሆኑ ስለቀረ እኮ ነው ሰው የሚወጣው።
ምንድን ነው መሰለህ አብዱ፣ ብዙ ጊዜ እንግዲህ አሁን ብዙ ኢትዮጵያውያን በተለያዩ ሀገሮች ውስጥ ስለሚኖሩ ያሉት ኤምባሲዎች በጀታቸው ውሱን ነው፣ አቅማቸው በጣም ትንሽ ነው እና ይህን ሁሉ አገልግሎት ለመስጠት ይቸገራሉ የሚል መልስ ይሰጡናል።
ይቸገራል። ልክ ነው። እንኳን እሱ ቀርቶ እዚህ ሀገርም ውስጥ ፖሊስ ጣቢያ የመኖ ችግር ስላለ ይባላል። እንደ ከብት ነው የምንቆጥራቸው በቋንቋው እንኳን እና መኖ የሌለበት ይባላል ወህኒ ቤት፣ እስረኞችም እንደዚያ ይባላል። መጀመሪያ ነገር ይሄንን ነው ቅድም የተነሳንበት የእስረኞችን አያያዝ። መጀመሪያ ማንም ሰው ቢከሰስም ቢጠረጠርም በወንጀል ቢጠረጠርም በፍርድ ቤት እስካልተረጋገጠበት ድረስ እንደ ንጹህ ይቆጠራል ማለት ተራ ነገር አይደለም። የመንግስት ሰፊ እጅና ኃይለኛ እጅ አያርፍበትም ማለት ነው። አጣርቶ ነው የሚያስረው ማለት ነው። እኛ እኮ መጀመሪያ አስረን ነው የምናጣራው። አስረንም ደግሞ የዋስትና መብት እንከለክላለን። ብዙዎቹ እኮ ያለፈው አመት አይደለም ያለፈው 2 ወር፣ ያለፈው 50 ቀን፣ ያለፈው 60 ቀን የእስረኞች መፈታት የሚገርም ትርኢት ያለበት ነው። አንዳንዶቹ በአሸባሪነት ሕግ ይከሰሳሉ። አሸባሪ ተብሎ ይከሰሳሉ። ፍርድ ቤት ለዛውም ከስንት ጊዜ በኋላ ባየሹ ምክንያት በመደበኛ ሕግ የለም ይሄ ተራ ምናምን ነው ይባላል። በዛው ጊዜ ዋስ ሊለቃቸው የሚገባ ሰዎች ናቸው። ዋስ እንለቀቅ ተብሎ መዓት ሲታሹ ቆይተው ዋስ ይለቀቁ ተብሎ ፍርድ ቤት ወስኖላቸው እንደገና ይግባኝ ተብሎ ፍርድ ቤት ተከልክሎ አለቅም ተብሎ ከዛ በኋላ ክሳቸው የተቋረጡ ሰዎች እኮ ናቸው የሚፈቱት።
አለቀም ባይ ነው።
ይሄ ታሪክ አይናገርም ወይ? የዚህ ሀገርና የሀገራችንን አሰራር። በቀደም ዕለት ጠቅላይ ሚኒስትሩ አንድ ነገር ሲናገሩ በኋላ የምንመጣበት ከሆነ ምን አሉ? አሁን ብዙ የማያስፈልጉ ጊዜ የምናባክንባቸው ጊዜ የሚባክንባቸው ስራዎች አሉ ነው ያሉት። አሉ ይህንን ጉዳችንን ይገልጸዋል ወይ ሌላ ነገር ነው። እና ምን አሉ? አሁን ብዙ fact ላነሳላችሁ እችላለሁ። ቀድሞ ተነሳ እንዳይባል እንጂ በጣም የሚገርሙ ነገሮች አሉ አሉ። የኢትዮጵያ መንግስት ጊዜ የሚያባክንባቸው ብዙ የማያስፈልጉ የጭቅጭቅ፣ የንግግር፣ የምናምን የንትርክ የሆኑ area ዎች አሉ ብለው አንዱ ሚዲያ ነው፣ አንዱ የእስረኞች ጉዳይ ነው የተናገሩት። እና የእስረኞቹን ወደፊት እንነጋገረዋለን ምናምን ነው።
የሚዲያውን አምጣው አሁን።
የሚዲያውን አመጣዋለሁ። ነገር ግን ይሄ ሁኔታ ይህ አሁንም እስረኞች ይፈታሉ። እስረኞች ከውጭ ሀገር እንዲፈቱልን እንፈልጋለን። እዚህ ውስጥ ያሉትንም ደግሞ እስረኞች ጉዳይ የመፍታትና የውለታ ጉዳይ ሳይሆን እዚህ ሀገር ውስጥ እስር ቤት ውስጥ መቆየት የሚገባው በዋስ መለቀቅ የማይችል ምን ምክንያት አለው የሚለው ነው። እና ከዚህ አንጻር አንደኛ ልቦናችንን በቀደም ዕለት ሲናገሩ የነበረውን ህሊናችንን ስለ ህሊና ሲናገሩ ነበረ። በኢትዮጵያ ህገ መንግስት ውስጥ እኮ የህሊና ነጻነት የሚባል መሰረታዊ መብት አለ። ፓርላማ ተወካዮቻችን የዚህን ያህል ሰዎች የሆኑ ተወካዮች ለህሊናቸው ተገዥ ይሆናሉ፣ ለፓርቲ አይደለም የሚለው ለህሊናቸው ተገዥ ይሆናሉ የሚባሉ ፓርላማ ሰዎች የለም ፓርቲውን ከፈለክ ልቀቅ እየተባሉ የሚነገራቸው ሰዎች ይህ አሰራራችን ልክ እንዳልሆነ መነገር አለበት።
ምንድን ነው እንደው ለዚህ የእስርን ጉዳይ ለመደምደም እንዲያመች አብዱ፣ አንዳንድ አስተያየቶች አይቻለሁኝ። የእስረኛ መፍታቱም ሕግና ስርዓት የተከተለ አይደለም የሚል እንደ ማስጠንቀቂያ ይሁን ወቀሳ ይሁን አላቅም አይቻለሁ አንድ ቦታና እስረኛ ሲፈታ እንደዚሁ እንደው ከዚህ በመለስ የሚለው ነገር
እንዴት ህግና ስነ ስርዓት ግን አሁን እስረኛ ሲፈታ እንደዚህ በመሆኑ ምክንያት አንድ የግል ተበዳይ ተነስቶ ይሄ ሰውዬ እንደዚህ አደረገብኝ ብሎ የጮኸ ሰው አለ። የግል ተበዳይ መጥቶ ወይም ደግሞ የግል ተበዳይ ባይኖረውም የአገር ጥቅም interest አለው ተብሎ እንደዚያ ያደረጋሉ።
ለምን ተፈታ ብሎ የተናገረ ሰው አለ ወይ ነው የምትለው?
ለፈታ ብሎ አዎ ተፈታ የሚል አለ ወይ? ለምሳሌ አሁን ወደ ኋላ እንሂድና ሌላ ነገር በነጻነት ማንሳት ስለማልችል የሄርሜላን ጉዳይ እናምጣ። ሄርሜላ መጀመሪያ ነገር እንደዛ አይነት ታሪክ ልትሆን የቻለችው ታውቂያታለሽ።
አዎ
ታሪክ ልትሆን የቻለችው የፍትህ ስርዓቱ ራሱ ጎደሎ ስለሆነ ነው። ፖሊስ ቢጠራ ሂድ የራሳቸው የጀመራችሁትን የዚህ ማን መጀመሪያ ምና አዎ እንኳን የፍትህ ስርዓቱ የጤና ስርዓቱ ማን እግርሽን አንሻለሽ የሚል ነው እዚህ ሀገር።
የግል ጉዳይ ነው እያለ
እና እንዲህ አይነት ተነግሮ የማያልቅ ጉድ ያለበት ነው። እና ሄርሜላ እንደዛ አድርጋ ከዛ በኋላ የዋስትና መብት ተሰጠው ተብሎ አገር በግርታ በጋጋታ በተለይም የሴቶች ተዋጊዎች ሴት ስለሆነ ንጹህ ስለሆነ አይደለም። አሁን የዚህ ሰውዬ የመከሰስ የዛች ልጅ የነጻነት መብት ከሁለቱ አንዱ በሌላው እየተበላና እየተዋወጠ መሄድ አለበት። ከዛ በኋላ እንደውም ይሄ
የፍትህ ወይዘሮ አይኗ የታሰረው አለብላቱ አይደለም ነው የምትለኝ?
አለብልሃት አይደለም የተጋረደችው፣ አለብልሃት አይደለም።
አዎ
ይሄንን ሁሉ መንሰፍሰፍ አላየሁም ለማለት ነው፣ በሚዛኑ ለማየት ነው። እና ከዛ በኋላ ይቺ ልጅ እንደገና ምንድነው የሚባለው ወደ እሷ ጋደለ ዛሩ ወደ እሷ ጋደለና ያንን ልጅ ከዛም የተነሳ በእስር ቤት ሲመላለስ በጥይት ተገድሎ ሞተ። እንዲህ ነው ወይ ፋይል የምንዘጋው? የእሱ ፋይል ተዘጋ። አሁን በቃ እሷም ከሀገር ወጣች፣ እሱም ወደ መቃብር ወረደ። እንዲህ ነው ወይ የሀገር ፋይል የምንዘጋው? አይደለም። ስለዚህ እና አሁን ለምሳሌ የሄርሜላ ሰው ቢፈታ ኖሮ እንዴ እንዲህ ያደረገ ሰው ይባላል። ሱዳን ውስጥ አሁን በዚህ በ rape ና በባሏን በመግደል አፍጋኒስታን ውስጥ ምናምን የሚባለው አለ።
አዎ
እንዲህ ሆ ብሎ ተነስቶ ይሄንን ሰው እየፈታህብኝ ብሎ ጥያቄ ያቀረበ ማቅረብ የነበረበት እና ውስጡን የሚያለቅስ እምባውን የሚያነባ ሰው አለ ወይ? በዚህ ጥያቄ ካለ የፍትህ ጥያቄ ነው መታየት አለበት። እና አሁንም ቢሆን የወህኒ ቤቶቻችን እና ደግሞ እኮ እስከ ዛሬ ድረስ እኔ እስከማውቀው ድረስ ወህኒ ቤት አስገቡኝ እኮ ነበረ የኢትዮጵያ እስረኛ ቤቱታ መኖ ወዳለበት ወህኒ ቤት ከፖሊስ ጣቢያ አውጡኝ፣ ፖሊስ ጣቢያ ነው ጨካኝ፣ ፖሊስ ጣቢያ ነው ምናምን ነበር እኮ።
አዎ
ወህኒ ቤት ውስጥ እንዲህ አይነት ደረሰብኝ ማለት ዛሬ የሰብአዊ መብት ኮሚሽን ሁሉ የሚያወራው ነገር እስኪሆን ድረስ ደርሰናል። እና ይህንን ነገር የማያዳግም እንዲሁ ዝም ብሎ በአንድ ፓርቲ መልካም ፈቃድ ላይ፣ በአንድ ጠቅላይ ሚኒስቴር ትሁት መሆን ላይ ወይም በአንድ ፖሊስ አዛዥ ጥሩ መሆን ላይ መወሰን የለበትም። ፖሊሶቻችን ሁሉ ይህ እንዲህ እንዲህ መሆን አለበት ብለው ማየት አለባቸውና ሁለተኛውን ጥያቄ በአስቸኳይ በ2 ወር ጊዜ ውስጥ፣ ማለት አቶ ኃይለማርያም ደሳለኝ በነበሩበት ጊዜም ውስጥ በ2 ወር ጊዜ ውስጥ ይፈጸማል ተብሎ የተባለውን ጉዳይ መካከል የእስረኞች ጉዳይ አሁንም እንደተወዘፈ ነው። የውጭ እስረኞች ብቻ አይደለም ኢትዮጵያ ያሏት፣ ኢትዮጵያውያን እስረኞች ውጭ ብቻ አይደለም፣ እዚህ ሀገር ያሉ እስረኞችም አሉ። እና እኛም ውጭ ሀገር ሄደን እስረኛ ፍቱልን ስንል እነሱም እዚህ መጥተው እስረኛ ፍቱልን እንደምንለው በፍትህ ስርዓታችን ውስጥ ጣልቃ አንገባም ብለን እኮ መልስ እንደምንሰጣቸው እነሱም እንደዛ አይነት መልስ ይሰጡ ነው። ስለዚህ ይሄንን ስርዓት ማስያዝ እና ኢትዮጵያውያን ብዙ የሚጠይቁት የፍትህ ጉዳይ አለ። ከዚህ ተነስተን ምንድን ነው ብለን ራሳችንን መገምገም አለብን። ፍርድ ቤቶች፣ ፖሊሶች፣ ዳኞች፣ ሌሎች ሌሎች እንደዚህ የምታያቸው ምን እየሰራን ነው? በህጉ መሰረት እየሰራን ነው ወይ?
ይሄ ሁሉ ሰው ለምን ታሰረ?
ይሄ ሁሉ ሰው አይደለም፣ ብዙ ሊሆን ይችላል። በአሜሪካ ውስጥ እጅግ በጣም የ prison population በዓለም አንደኛ ነው። እነሱም ብዙ ናቸው። ግን በ1,000 ሰው ውስጥ ነው፣ በ10,000 ሰው ውስጥ ምን ያህል እስረኛ አለ? እኛ እኮ ይህንን እንኳን ለማወቅ አልታደልንም፣ ቁጥራቸውን አናውቅም። ለምንድን ነው ይሄ የማይነገረን? ይህን ያህል እስረኛ አለ ብሎ በጀት የሚመድብ ሀገር፣ ይህን ያህል አለኝ ብሎ ምናምን የሚመድብ ሀገር እስር ቤቱንም እኮ ከጣሊያን የተረከበው መሆን የለበትም። አሁንም እኮ ቢሆን ከእስር ቤት ፍርድ ቤት ይኖራል፣ የታወቀ ነው። እስር ቤት ይኖራል፣ የታወቀ ነው። ፖሊስ ይኖራል፣ የታወቀ ነው። በሁሉም ሀገር የእስር ቤቶች አይነት አንድ አይነት ነው የትም ሀገር። ነገር ግን እስር ቤት ማለት ያንኑ ያህል ብቻ ነጻነትን የማሳጣት ቅጣት ለመወሰን፣ ከዛም በላይ ደግሞ በእንትናችን እንጂ ከሱዳን ሲፈቱ ከወህኒ ቤት ተፈቱ እንላለን። እዚህ ሀገር ሲፈቱ ከማረሚያ ቤት ተፈቱ እንላለን። አፋችንንም ጭምር ሊይዘን ይገባል።
ቋንቋችንን ማስተካከል አለብን።
ቋንቋችንንም ለምን መኖ እንላለን?
ለምን መኖ እንላለን?
ለምን ምን እንላለን? የከብት ደረጃ ለምን እናደርሳቸዋለን?
ወደ ጠቅላይ ሚኒስትር አብይ
ጠቅላይ ሚኒስትር አብይ ጋር ስንመጣ ካደረጉት ንግግር መካከል ይሄ በቀደም ዕለት ፓርቲያቸውን ስራ ከጀመሩ ቆይቷል። ስራ ከጀመሩ በ45ኛ ቀናቸው ላይ ግን የዚህ ይባል እንደሆነ አላውቅም commencement፣ በቃ ስራ ጀምሬያለሁ በይፋ እንዴት አድርገን ነው ስራ የምንቀጥለው ያሉበት አለ። እንደውም በምን modality ስራ እንደምንሰራ የራሳቸው ቃል ነው። እንዴት ልንግባባ እንደምንችል፣ የማያግባቡን ነገሮች ምን እንደሆኑ ግማሽ ቀን የሚፈጅ ውይይት እናደርጋለን ብሎ ነበር። በነገራችን ላይ ከቻልን በኋላ እንነጋገርበታለን እንጂ ይሄ መግቢያ በኢትዮጵያ ቴሌቪዥን production ላይ የለም። ሁለቱም የተለያየ production ይኖራቸው አላውቅም። ይሄ የኢዜአው ነው፣ የኢዜአው ነው። ኢትዮጵያ ቴሌቪዥን ከሌላ ብሎ ነው የሚጀምረው። እና ለማንኛውም ይሄ ምንድን ነው ዓላማው?
እንግዲህ አንዱ ማንሳት የሚገባ ነው ይመስለኝ አብዱ፣ የአስፈጻሚውና የተወካዮች ምክር ቤት ግንኙነትን በሚመለከት ያነሱት አንድ ነገር አለ።
እሱም interesting ነው። መጀመሪያ እስቲ ዓላማውን እንነጋገር። ምን ብለው ነው ይሄንን ያደረጉት ነው?
እሺ፣
ይሄንን ዓላማውን ለማየት ምንድን ነው እሳቸው ሲጀምሩ ያሉትን ልግለጽልሽ። ባለፈው ወር እንቅስቃሴ ማድረጋቸውን እና በውጭም በውስጥም በጎ ነገር ማየታቸውን፣ በጎ ነገር ያለ መሆኑን እና በዚህ አንጻር በዚህ ከለውጡ በኋላ ሁለት አውራ መልእክቶች እንደተላለፉ፣ በውጭ ያሉት ደስ እንዳላቸው እና ይሄንን ማድረጋችን፣ ሌላው ደግሞ በህዝቡ ውስጥ ጉጉቱ እንደጨመረ፣ ምኞቱ እንደጨመረ፣ ተስፋው እንደናረ ነው።
ብዙ የሚጠብቀው ነገር አለ።
ብዙ የሚጠብቀው ነገር አለ እና ይህንን የሚጠበቅብንን ነገር እንዴት ነው የምንጋተረው፣ address የምናደርገው ነው የሚሉት እሳቸው። ምን ብንሰራ ነው አሁን ያለውን ፍላጎት መልሰን ወደፊት መራመድ የሚችለው የሚለውን ነገር ለማየት ነው የምሞክረው ነው ያሉት። እና አጣዳፊ አስቸኳይ ነገር አሁን አለብን ብሎ ነው። እና ከዚህ ጋር እንደውም በመጨረሻ ላይ ነው፣ ይሄ በመጀመሪያው መግቢያቸው ላይ ነው። እንግዲህ አቅራቢዎቻችን እንደነገሩን፣ አለቆቻችን እንዳሳደሩን ነው ምነግርሽ። የቀረ ነገር ካለ ምን እናደርጋለን እንግዲህ እና ስለ እነሱም እንነጋገራለን። እና መጀመሪያ መንግስት ስንጀምር ነው ያሉት። ይሄ የእሳቸው ቃል ነው። ያው አፍላፍ የሚነጋገር የጽሁፍ ስላልሆነ ነው።
አዎ፣
እና ይሄንን የመንግስት አሰራራችን ስንጀምር ለመግባባት ያህል ነው የዛሬው ገለጻ። ወደፊት በሚፈጠሩ መድረኮች ተጨማሪ በየጉዳዩ ሰፋ ያለ ሁኔታ እየተወያየን አብረን መሄድ እንችላለን። ያለውን እውቀት ያለውን ጉልበት ደምረን የዚህን ሀገር ህዳሴ እናረጋግጥ ብለው ነው ያሉት። እና ይሄ ነው አንዱ ዓላማ። እንዴት አድርገን ስራ እንስራ፣ የዚህን ህዝብ የደራ የጨመረ የናረ expectation ፍላጎት እንዴት ነው የምናደርገው? እንዴት እንጋፈጠው? ሌላው ከዓላማዎቹ ሁሉ ይሄንን የሰበሰቡበትና ይሄንን የተናገሩበት ጎልቶ የወጣው ዓላማ ወይም ከዓላማው ውስጥ ዋና ፍሬ ጉዳይ እሳቸውም ያሉት tone setting ያሉት ነው። ምን ማለት ነው? የባህሪ አርአያ እንዴት አድርገን ነው መንገዱን አካሄዱን እንዴት አድርገን እናቋቁመው? የሚናገሩት ብቻ ሳይሆኑ የሚኖሩት አድርገን እንዴት አይነት መልክ እንስጠው፣ እንዴት አይነት ግዝፈት እንስጠው። ይሄ በህግ ላይ የተጻፈ ወይም አሁን እስከሚሰራበት የነበረውን ምን አይነት መሬት ላይ የወረደ ምናምን እናድርገው ነው። እና እንደዚህ አይነት ነገር ሁልጊዜም አለ። በተለይ ደግሞ አዲስ በሚጀምርበት ጊዜ ልክና መልኩን፣ ባህሪውን፣ ምንነቱን፣ ይዘቱን ማቋቋም ጉዳይ። ለምሳሌ አሁን የአሜሪካ ህገ መንግስት የፕሬዝደንቱን ስልጣን አምስት ስድስት ቃላት ምናምን የፕሬዝደንት ህጉን ያስፈጽማል በታማኝነት ምናምን ነው። ይህንን የመጀመሪያውን መጀመሪያ ነገር ማይታይ የማይዳበሰውን የአሜሪካን ጆርጅ ዋሽንግተን የአሜሪካን የመጀመሪያው ፕሬዝደንት ይሄ ከእንግሊዝ አይደለም የተገነጠሉት እንበል እንጂ እና ከዛ ሲወጡ ምንድነው ያሉት?
አዎ
የሚመጣውን የአሜሪካ መንግስት አስተዳደር አርአያ የሚሰራው የሚለካው ሞርዶ የሚገራው ይሄ ፕሬዝደንት ነው እና ስህተት ቢሰራ ምን ቢያደርግ ከዛ ነው የሚመጣው። እና ምን አሉ የጆን አዳምስ የሚባሉት ሰውዬ የአሜሪካ መስራች አባቶች ከሚባሉት መካከል ክቡር ክቡራን ምናምን አይነት እንዲባሉ የተባበረው የአሜሪካ መንግስት የተከበሩ ፕሬዝደንት፣ የአሜሪካ ህዝቦች የመብት ጠባቂ ምናምን ነው። እንደዛም የለም። ፕሬዝደንት፣ የተከበሩ ፕሬዝደንት ወይም Mister President ቢባል ይበቃል ብለው የስልጣንንና የዲሞክራቲክ ባህሪውን ሚዛን የሚያረጋግጥ ነገር ውሃ ልኩን አስቀምጠው ሄዱ።
ውሃ ልኩን አስቀመጡለት።
ከዛም አይነተኛ የሆኑ ነገሮች ፌዴራሉ መንግስትና በስቴቶች መካከል ምናምን ያሉትን ነገሮች እንደዚህ አድርገው ልክና መልኩን ግዝፈትና ውበቱን እንዲህ አድርገው ምርቱ ታድለው እና tone setting የሚባል ዜማውን፣ አሰራሩን፣ አኳኋኑን፣ ሁኔታውን፣ መዝሙሩን፣ አዝማቹን ሁሉ እንደዚህ የምታደርገው እና ይሄ ቤት የህዝብ አገልግሎት ማለት እኮ ትናንትና ነው የጀመርነው ወይም ምናምን እኔ እንደ ባለስልጣን ፈራጩ ቆራጩ አሁን እኮ በዘፈን ላይ በነፃ ይነገራል እንጂ የሚዘባነኑብን ነው የሚመስላቸው። ስልጣን ሲሾም ተሾመ ተሾመ ማለት መዘባነኑ እንዲቀጥል ተደረገ። ተሾመ ማለት ክቡር ጠቅላይ ሚኒስትር አብይ አህመድ ወደ ውጭ ሀገር ስለሚሄድ $5,000 በቀን ይፈቀድልኝ አይነት ማለት ሆኗል አሁንም ድረስ። እና የእናንተ ኃላፊነት ነው ይህንን ማድረግ። በቀንቻ ሀገር ለእናንተ ጉዞ ለዛውም ማአት ነገር ላወሩበት ጉዞ እንደዚህ አይነት። ስለዚህ ይሄንን tone setting ልክና መልኩን እናሳይ፣ እያንዳንዳችሁ እያንዳንዳችሁ ይህንን ስልጣን አላችሁ ብለው ምን አሉ? መሪዎቻችን እንግሊዝኛ ባይናገሩ ጥሩ ነበር፣ ግን ያው ለአቻ ላቻ ነው ብለው ይሆናል እንግዲህ ያደረጉት። ግን እንደዛም ቢሆን በቴሌቪዥን የሚተላለፍ በምናምን የሚደረግ እኛም ጭምር ብንተው ጥሩ ነው እና tone set አድርጉ አሉ። እያንዳንዱ ሚኒስቴር፣ አንድ ሚኒስቴር የራሱን tone set ማድረግ ይችላል። የአገር መሪ የራሱን tone set ማድረግ ይችላል። አንድ መምሪያ ኃላፊም እንደዚሁ ከሰራተኞቻችሁ ጋር tone set ካደረጋችሁ በኋላ የእናንተን የአሰራር መንገድ ማሳየት እስከምትነሱበት ቀን ድረስ የዛች ministry tone set አድራጊና ቃሉ ፊርማ የሆነ ሰው ያ ሚኒስትር ነው። የኢትዮጵያ ፊርማ አሁን አብይ ነው። የኢትዮጵያ ፊርማ እኔ የምናገረው ንግግር እንደ ፊርማ ያገለግላል ልክ እስከምነሳበት ድረስ ማለት ነው። መነሳትን ለማርዘም ተብሎ ፊርማ ማርከስ አይቻልም። መነሳት ሳምንትም 28ም 48ም ቀን ይሆን በዚያ ቀን የሚፈረም ፊርማ ግን ዘላለማዊ እንዲሆን ማድረግ ያስፈልጋል። አሻራ ማስቀመጥ ያስፈልጋል። Tone set ማድረግ ያስፈልጋል ብሎ ነው የተናገሩት። ይሄ እንግዲህ እንግሊዝኛ ስለበዛበት ምን ስላለበት ነው እንጂ ትልቅ ነገር ነው። ይሄንን ነገር ይህ እንዲህ ነው ማለት
እንግዲህ ምንድን ነው ባለው ስልጣንና ተግባር አለው የትኛውም ክፍል።
አዎ ይሄ ነው የህገ መንግስት በህገ መንግስቱ ማዕቀፍ ውስጥ ይሄ ነው የኔ ስል ማለት በህገ መንግስቱ የባህሪም የተግባርም አርአያ ሁኑ። እንዲህ ነው ስልጣናችሁ፣ እንዲህ ነው። ከዛ ማለፍ፣ ከዛ መትረፍ፣ ከዛ መቀነስ ሆነ ዝም ብሎ በላላት ዝም ብሎ እኮ ነው እነዚህ ሰዎች እንዲህ ቢያደርጉኝ የሚል ነገር እሱም የስልጣን ሽሽት ነው። ስልጣንን አሳልፎ እንትን ማለት ነው። ከዛ በላይ ማለፍም ደግሞ የተከለከለ ነው። እና አንደኛው ይሄ ነው በህገ መንግስቱ ውስጥ ያለው። ልብ አድርጊ። የኢትዮጵያ ጠቅላይ ሚኒስትር የኢትዮጵያ ጦር ኃይሎች ጠቅላይ አዛዥ ጭምር ነው። ዋና ዲፕሎማት ጭምር ነው። የውጭ ሀገር ወኪላችንም ጭምር ነው። Head of state ርዕሰ ብሔር የሚባል ነገር ቢኖረንም ዝም ብሎ ፖለቲካ ውስጥ የማያገባው head state ነው። አሁን ኢትዮጵያ ምልሽ ህገ መንግስቱ የማይነካ ነገር ስላልሆነ ይህንንም መነጋገር አለብን። ምልሽ ለጊዜው እንተዋለን። አሁን ህገ መንግስቱ ያሰራናል። ይሄ ምንም ዋጋ የለውም የምንለው ነገር አይደለም። ነገር ግን የወይዘሮ ንግስት ኤልሳቤት አይነት ርዕሰ ብሔር ምንድን ነው? እነሱ እኮ ታሪካዊ አመጣጥ ስላላቸው ንጉሳዊ አሰራር አድርገን ቢሆን ኖሮና ኃይለ ሥላሴ ነው ወይም ኃይለ ሥላሴ ልጅ ወይም የልጅ ልጅ አድርገን ቢሆን ኖሮ አዎ አንተ ዝም ብለህ የክብርና የምስል ነህ እንል ነበር። እና አሁን አብይ ቃሉ ሁሉ ፖሊሲ ነው። ትራምፕ እንዲህ አለ ሲባል የአሜሪካ ፖሊሲ እንደሆነ ሁሉ አብይ እንዲህ አለ ሲባል የኢትዮጵያ ነው። ጠቅላይ እሱማ ርዕሰ ብሔሩ አይደለም የተናገረው የሚባል ነገር አይደለም። ስለዚህ ህገ መንግስቱ ውስጥ ያሉ ነው። ሁለተኛው ይህንን tone set ያድርግ ያሉት ትልቅ ድፍረት በቀና መንፈሱ እንበለው የኢትዮጵያ ጠቅላይ ሚኒስትርን ቦታ ሳያድበሰብሱ ሳያሽሞነሙኑ ፕሬዚደንት ርዕሰ ብሔር የሚባል አለ ሳይሉ ገለጹበት። ሌላው ግን ሁልጊዜ የምናነሳው ስጋት አለ። እንደ ዶክተር አብይ የሆነ እንደ አቶ ኃይለ ማርያም ወይም በሌላ በምርጫ በድምፅ ካርድ የተመረጠ መሪ ኢትዮጵያ ጠቅላይ ሚኒስትር ቢሮ ሲገባ በጠቅላላ ህገ መንግስቱ የሰጠውን ስልጣን ይቀዳጃሉ ያገኛሉ የጠቅላይ ሚኒስትሩ ወይስ አንዳንድ ዋና የስልጣን እንክትካቾች ወይም ሰማይ ስባሪዎች ወደየቦታቸው ይከታሉ፣ ይሰማራሉ እና ያ ዝም ብሎ ብቻ ፈርም የሚባለውን ይፈርማል። ይሄንን እንሰጋለን ሁልጊዜ። ያ ሰውዬ፣ ያ ተመራጭ፣ ያ መሪ ወታደሩን ደህንነቱን ለመያዝ ሳይጨነቅ ባለሙሉ የጠቅላይ ሚኒስትር ስልጣንን ተቀዳጅቶ እሱን የሚሆንበት የስልጣኑም ዘላቂነት በህገ መንግስቱና በተግባሩ በምግባሩ ብቻ የሚወሰንበት ስርዓት አዳራሽ ስራ ነው የዚህ ሀገር። ወታደሩ፣ ፖሊሱ፣ ደህንነቱ፣ የምርጫ አስፈጻሚው፣ ሌሎች አካላት ከግለሰብና ከፓርቲ ታማኝነትና ደባልነት ጋር ሳይጠበቁ በህጋዊ ጎዳና በኩል የመጣውን ሰው እንደ ተቋም በገለልተኝነት የሚቀበሉ ናቸው ወይ? ሀገራዊና ሙያዊ ተልኳቸው ላይ ብቻ እንዲያተኩሩ ተደርገው የተደራጁ ናቸው ወይ ስንል ሌላው ቀርቶ ኢቲቪ እንኳን በአቅሙ በአዲሱ ፕሮግራም አደረጃጀቱ ይሁን ወይም ሆነ ከ4 ሰዓት በኋላ ነው የአብይን ንግግር የሚያሰማ የነበረው። ለምንድን ነው እንደዚሁ የሚሆነው? የማንን ጎፈሬ ያበጥላል ኢቲቪ ነገ ነው ፕሮግራሙን የማሰማችሁ ብሎ የሚናገረው? እና ይሄ እጠራጠራለሁ። እና ኢቲቪ አሁን እንግዲህ ያው ስራውን እየሰራ ነው ብሎ ሳይሆን ወይስ በነጻ editorial ፖሊሲውን ተጠቅሞ አይ ነገ ነው መምጣት ያለበት። የሚገርምሽ ነገር በሙሉ በሙሉ ኢትዮጵያ ቴሌቪዥንና የኢትዮጵያ ዜና አገልግሎት እንትኖችን ነው የምናየው። እዛ ሌላ ማን እንደገባ አላውቅም። ብዙ የገባ አይመስለኝም። እና እነሱ እሱን ደግሞ ስርዓት ማስያዝ አለባቸው። አንዱም የአብይ ስራ የሚያያቸውን ካሜራ የሚሰማቸውን ማይክሮፎን ከህዝብ ጋር እንዲያገናኛቸው ማድረግ አለባቸው። እንዴት? በኋላ እንነጋገርበታለን፣
የሚዲያ ጉዳይ ስናነሳ
እናነሳዋለን። እና ይሄ በማንም ጋር ያልወገነ ነገር አለው ወይ የሚል ያስፈራል። ስለዚህ እሳቸው እኔ ነኝ የኢትዮጵያ ፊርማ፣ እኔ ነኝ የኢትዮጵያ ቃል፣ እኔ ነኝ የኢትዮጵያ ምናምን ሲሉ እኛ ድሮ እሳቸውም አሁን እንዳነሱት ጨዋታ serious ሰው ባለስልጣን ሰው እኮ አይቀልድም አይባልም። እኛ ድሮ ፍርድ ቤት እያለን ይሄ እኮ ፊርማ ምናምን ይሄ እኮ የሞት ፍርድ የሚሰጥበት ፊርማ ነው እንላለን። እና ቀልድ አይደለም፣ ዳኛ ሆነን ነው የምልሽ።
እንዲሁ ቀልድ አይደለም፣ አዎ
እና እንደዚህ እንላለን። እና ይሄ ጦርነት የሚያውጁበት ድምጽ ነው። ኢትዮጵያ ሕዝብ ሆይ ተነሳ፣ ተደፍረሃል ወይም አሸንፈሃል ብለው የሚናገሩበት ድምጽ ነው። ይሄ ድምጽ በል ሲሉት የሚል ነው ወይስ ራሳቸው ሲሉት በህግ መንገድ በህገ መንግስቱና በባህሪያቸው ላይ ተመስርተው ነው የምልሽ። ዝም ብሎ
ቅድሚያ ሊሰጠው የሚገባው ነገር ምንድን ነው የሚለውን ነገር መወሰን አስፈላጊ ነው በ editorial ፖሊሲው ከዚህ የበለጠ ነገር የለም ነው።
አዎ እና ልክ ነው። የእነሱ ከዚህ የበለጠ ነገር የለም እና አይተላለፍም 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 ሊሉ አይችሉም።
አዎ
በአንቺና በእነሱ መካከል ያለው ልዩነት እነሱ impartial ያለመሆን መብት አለን ሊሉ አይችሉም። ገለልተኛ ያለመሆን መብት አለን የምንደግፈው አለን አይችሉም፣ አይችሉም፣ አይችሉም። በቀደም ዕለት እንደውም ታምራት ዘሪሁን፣ ወይዘሮ ሰሎሜ በጣም ጥሩ ውይይት ነበረ።
ዘሪሁን፣
እና ኢትዮጵያ ቴሌቪዥን ለመሆኑ ስነ ምግባር ምናምን ሲላቸው የምን ስነ ምግባር ነው impartial አልሆንም ብሎታል። መነገር አለበት፣ ምናልባት ይቀጥላል። እና በጣም ደስ ያለኝ ውይይት ነው። ለምንድን ነው ሁለት ሰዎችን በኢትዮጵያ ሕግ እርቃንን ሆኖ መሄድ በሕግም ክልክል ነው ልብ አድርጊ። እና አንድ እርቃኗን የቆመች ሴት ወይም አንድ እርቃኑን የቆመ ሰው ወንጀል እየሰራ ያለው ሰው በአደባባይ በምናምን ሰው miniskirt የለበሰውን ሰው እንዴት ይህቺ ሴትዮ ደግሞ እንዴት ስታስቀይም ብላ ብትናገር ምንድን ነው የምትይው? ወይ ጉድ ብለሽ ነው የምትይው። ኢትዮጵያ ቴሌቪዥን በሌሎች impartial አለመሆን ላይ ይስቃል። አንቺ impartial ያለመሆን መብት አለሽ፣ የምትወግኚው ነገር ሊኖር ይችላል። እና የመናገር ነጻነት አንዱ አካል ያለመናገር ነጻነት መሆኑንም ይረሱትና ስለዚህ ጉዳይ አትናገሩም፣ ስለ ጋራ መግባባት አትናገሩም፣ አልናገርም ማለት ይቻላል እኮ ዛሬ እንችላለን። አልናገርም። ስለ ጋራ መግባባት የሚናገር ይናገር። ዝጉርጉርነት ማለት በአንድ ሬዲዮ ውስጥ አይደለም መልስና ምናምን መልስ የመልስ መልስ አቤቱታ አይደለም። እዚህ ውስጥ አላደርግም። እሱ የሚመልስ ሰው ደግሞ በሌላ ይስማ እና ዝጉርጉርነት በባለቤትነት በተቆጣጣሪነት በምን ነው እዛ የሌላ ቦታ ሁሉ ይናገራልና ይሄንን የመሰለ ነገር ትተው ያቺ እርቃኗን የቆመችዋና ፖሊስ ሊከሳት የምችል ሸፍኖ አይኗንም ሊጋርዳት የምትችል ሴትዮ miniskirt አደረገች በምትለው ሴት ላይ ትስቃለች።
እንመለስ ወደ ጠቅላይ ሚኒስትር አብይ ይሄንን ቶንሴት
እና ዶክተር አብይ ይሄንን ተናግረውታል። የዚህ እንዲህ አይነት ነገር ልክ ነው፣ ግልጽ ቋንቋ እንዲህ ነው እንዲህ ነው እንዲህ ነው ብሎ ባይጠቁም አሁን እኔ ነኝ 28 ቀንም 38 ቀንም 48 ቀንም እስካለው ድረስ ይሄ ነው። እንደውም እኔ እስካለው ድረስ ነው ቃሌ። ከእሳቸውም ከሄዱ በኋላ በ35 ቀንም ይሁን በ58 ቀንም ይሁን ከሄዱ በኋላ ይሄ ቃላቸው ይሆናል። የመንግስቱ ኃይለ ማርያም አዋጅ እኮ ነው ዛሬ የከተማ ቦታና ትርፍ ቤት አዋጅ ሆኖ ያለው።
አዎ
የመንግስቱ ኃይለ ማርያም ፊርማ ያለበት አዋጅ እኮ ነው መሬትን የህዝብ ያደረገው።
አዎ
ይህንን የከተማ ቦታና አጠቃላይ መሬትን ያገረው ኢህአዴግ ስሞት ነው ይሄ የሚለወጠው የሚለውን የእሱ እኮ መሰረት እዛ የተደረገ ነው። እና አንድ ጊዜ ያኔ ድሮ ታሪክን ልንገርሽ፣ የስራ ክርክር ችሎት ስንሰራ በነበረበት ጊዜ ሰራተኛ ጉዳይ አዋጅ አዲስ መጥቶ 64 68 እና በነበረበት ጊዜ አዎ፣ እና አሰሪ ይሄ ምን ብለው ነው ኮሎኔል ተፈሪ በንቲ ባስተላለፉት መመሪያ መሰረት ይሄ እንደዚህ አይነት ነው ብሎ ይከራከራል አሰሪ።
ስታከራክሩ
መልስ ሲሰጥ ደግሞ ሰራተኛ ተፈሪ በንቲ ይሄ አባት ብሎ የተገደለው ብሎ መልስ ይሰጣል። አሁን እኛ የምናየው ተፈሪ በንቲ ሞቷል አልሞተም፣ ይሄ አባት ተብሎ ተገድሏል አልተገደለም ሳይሆን እሳቸው የሰጡት መመሪያ ህጋዊ ነው አይደለም እና ካልተሻረ በስተቀር ከዛ ይሻራል እንጂ እኔ የለውም።
ካልተሻረ በስተቀር
እና እንዲህ አይነት ነገር እሳቸውም ቢሆን ተሳስተው ሊሆን አይችልም። ብቻ ይህንን ሲሉ እሳቸው ከሄዱም በኋላ ጭምር ያለ ነው። የእሳቸው የኢትዮጵያ መልክ ነው፣ የኢትዮጵያ ገጽታ ነው፣ የምናምን ገጽታ ነው ያለው። ስለዚህ ይሄ አንዱ ነው።
አብዱ፣ በአስፈጻሚውና በተወካዮች ምክር ቤት መካከል ሊኖር ስለሚገባው ግንኙነት ጠቅላይ ሚኒስትሩ የተናገሩትን ብናነሳ አስተያየትህን እሱ ላይ ብትጨምር።
እሱን ለማንሳት ግን እነማን ናቸው የተሰበሰቡት የሚለውን ጥያቄ ሳነሳ ነው ትንሽ ሆዴን የሚሞረሙረውና ሆዴን ዝን የሚለው። ይህንን ጉጉት እንዴት አድርገን ነው የምንጋተረው ሲሉ ለማን ነው ያሉት? ኢትዮጵያ ቴሌቪዥን ዜና እንደሰማነው የመንግስት ስራ ስንጀምር የመንግስት ከፍተኛ ኃላፊዎች ብሎናል፣ የህዝብ ተወካዮች ምክር ቤት አባላትም ብሎናል እና ሚኒስትር ዴታዎች፣ ዳይሬክተሮች፣ አዳዲስ ተሿሚዎች እርግጠኛ ነኝ የህዝብ ተወካዮች ምክር ቤት ያን ያህል ስፋት ስታየው 400 ምናምን ሰው አይመስለኝም። የቋሚ ኮሚቴ አባላት ምናምን ሊሆኑ ይችላሉ። እሱንም እርግጠኛ አይደለሁም እና በደንብ አድርገው አልነገሩን እና አይኔን ማምኖ ከሆነና የኢትዮጵያ ቴሌቪዥን ደግሞ ያሳየኝ እዛ የተነሳውን ፎቶግራፍ ከሆነ የምዕራፍ 9 ባለስልጣኖችን ያለሁ። ምዕራፍ 9 ባለስልጣን ማለት ዳኛ፣ የፍርድ ቤት ኃላፊዎች፣ የጠቅላይ ፍርድ ቤት ምናምን። እና አንደኛ ነገር መጀመሪያ ነገር ይሄ የስራ መመሪያና የአመራር ክህሎት ማሳደጊያ ገለጻ ለህዝብ ተወካዮች ምክር ቤት ይሰጣሉ ወይ? ዶክተር አብይ ዳኛስ ይሰጣሉ?
ዳኛ ላሰልጥን የሚል የስራ አስፈጻሚ አካል ቢኖር ምን ቆርጦ ነው የምለው እኔ ስራ ላይ ብኖርም አሁንም ወጥቼ እሱ አይደለም የሚያስተምረኝ፣ እንዴት እንደምወስን እሱ አይደለም የሚያስተምረኝ። ነፃ ነው የሚል ፍርድ ቤት ዳኞች ስራቸውን ሲሰሩ ከህጉ በስተቀር በሌላ ማንም ተጽዕኖ አይረዱም። በኃይለ ሥላሴ ህገ መንግስት ጀምሮ እስከ ዛሬ ድረስ ያለ ነው። እስከ ዛሬ ድረስ ያለ ነው። በደርግም ህገ መንግስት እና ከማንም ተጽዕኖ ነፃ ናቸው ሲባል ማስተማር እስቲ አንዳንድ ጊዜ ስራ ላይ ያለንም ሆነ አሁንም ቢሆን ስለ አዲስ ስለሚመጣ አሰራር ይሄ አሁን ወይዘሮ ኢሌኒ የመሰረቱ የእህል ገበያ ድርጅት የገበያ ድርጅት እና እነሱ ኢንቨስትመንት ምናምን ምናምን ዳኞች ንቃት ምናምን ለማድረግ እነሱ አይደሉም ንቃት የሚሰጡት። እንዴት እንደምንወስን እነሱ አይነግሩንም። ዳኞች መማር አለባቸው። ህጉን በየጊዜው ማብላላት አለባቸው። ህጉን በየጊዜው ጡት ማጥባት አለባቸው። ያጠቡ የሚፍለቀለቅ እውቀት ሊኖራቸው ይገባል። እሱን ግን እንዲህ ነው የምትወስነው፣ እንዲህ ነው የምታድርገው የሚል አለ። የኪራይ ቤቶች አስተዳደር ድርጅት የራሱ ችሎት አድርጉልኝ ይላል። ይሄ እኮ እሳቸው እንዳሉት ትንሽ ሙስና ትልቅ ሙስና የሚባል ነገር የለውም። እና እንደዛ አይነት ሊሆን አይችልም። እና እነሱ አይደለም
ስለ እንትኑ እነኚህ ሶስቱ መዋቅሮች ተለያይተው ነው መቀመጥ ያለባቸው።
የተለያዩ ናቸው፣ በተለያዩ ሰው ናቸው። እና ጠቅላይ ሚኒስትር አብይ የህዝብ ተወካዮች ምክር ቤት አባል ጠርተው ይሄ ነው የምታደርጉት፣ ይሄ ነው የምታደርጉት ሊሏቸው
ጠቅላይ ሚኒስትር አብይ ምናልባት እንግዲህ የህዝብ ተወካዮች ምክር ቤት አባል የሆኑ ሚኒስትሮች ምክር ቤት ውስጥ ካሉ
ሚኒስትሮች ምናምን በህዝብ እሱ ልክ ነው መዓት ነው ያሉት እዛ የህዝብ ተወካዮች ምክር ቤት እሱ ያን ጊዜ የህዝብ ተወካዮች ምክር ቤት አባል መሆናቸው ይቀራላ በቃ ነው።
ባርኔጣቸውን እዛ ነው አውልቀው የሚመጡት። እሺ፣
እና በተለይ ደግሞ ዳኞች እንግዲህ አሁን የቋሚ ኮሚቴ አባላት ከነበሩ
ትክክል አይደለም ነው አብዱ።
እሱን ድባብ ለማድረግ ያሉትን እኒ ማለት ኮንትራት ተፈቅዶ እንደዚህ አድርገው እያንዳንዱ ይፈርማል ምናምን አይነት ነው። ምንድነው እሱ ያሉት? ይሄ እሳቸው የተገኙት ራስ ላይ መስራት እና ነገር መቀየር ያስፈልጋል ብሎ አሁን የምንከተለው ለዚህ ዓመት ለሚቀጥለው ዓመት ይቀየራል። መስከረም ላይ የፓርላማ ኮሚቴ አባላት ሊቃነ መናብርት ከእያንዳንዱ የሚኒስቴር መስሪያ ቤት ጋር አንድ ገጽ ሁለት ገጽ formal contract ይፈራረማሉ። ኮንትራክቱ ይህ ሚኒስቴር መስሪያ ቤት 1 2 3 4 5 6 ነገር በሚቀጥለው ሰኔ መጨረሻ ላይ delivery ያደርጋል ብሎ ኮንትራት ይገባል። Website ላይ ይለቀቃል። ይህ ያቁ ኮሚቴ ያን ministry ሲገመግም live ጥያቄዎች ከህዝብ እንቀበላለን።
የቀጥታ ጥያቄዎች
እንደዚህ አይነት ነገር ይደረጋል። ወደፊት ደግሞ እያሻሻልነው እንመጣለን ነው። ይሄንን እንደዚህ ማድረግ ይቻላል ወይ የሚለው ጥያቄ ስነሳ በህዝብ ተወካዮች ምክር ቤት አባላትና በተለይም ደግሞ በቋሚ ኮሚቴዎች፣ ቋሚ ኮሚቴዎች የዋነኛ ፊት አውራሪዎች ናቸው። ዋናው ስራ የሚሰራ እነሱ ጋር ነው። በእነሱ መካከልና በስራ አስፈጻሚው መካከል ያለው ግንኙነት በህግ የተወሰነ ነው። በህግ የተወሰነ በመሆኑ ምክንያት ከዛ የተሻለ ውል እንዋል ምናምን የሚባል ነገር በዛ ውስጥ ከሆነ ምንም አይደለም። ነገር ግን እንደዚህ አይነት አድርጉ ብሎ የትዕዛዝና የምናምን ነገር ሊኖር አይችልም። ለምሳሌ አንድ ሌላ በምሳሌ ለጠቅላይ ሚኒስትር አብይ analogy በ analogy አስተምረውናል። ባልና ሚስት ህግን ልውሰድ። ባልና ሚስት በቤተሰብ ህግ መሰረት መከባበር፣ መረዳዳትና መተጋገዝ የሚባል አለ። ታማኝነትም ጭምር አሉ። ባልና ሚስት እርስ በርሳቸው መረዳዳትና መተጋገዝ አለባቸው። በጋብቻ ውል ውስጥ ለዚህ ተቃራኒ ውል ሊዋሉ ይችላሉ። ህጉን filter የሚያደርገው ምንድነው? እሱን ፈልፍሎ ዘርዝሮ ምን አድርጎ ፈታቶ የበለጠ የሚያደርገው የውል ሊያደርጉ ይችላሉ።
ለምሳሌ ባልና ሚስት ሲጋቡ አንዳንድ ጊዜ በሀብት እንዳይከፋፈሉ prenuptial።
የሀብታቸውን ጉዳይ ምናምን፣ አረ በግልም የሀብታቸውን ሳይሆን የግል ጉዳያቸውን የመተማመን ጉዳያቸውን እዚህ ውስጥ አይ ግድ የለም አንተ ሁለት ልታገባ ትችላለህ ወይም ደግሞ ከሌላ ወልደህ ልታመጣ ትችላለህ ቢሉ እንኳን ይሄ አይሆንም።
እሺ፣
መከባበር ምናምን አለባቸው እና በጋብቻው ውስጥ ለዚህ ተቃራኒ የሆነ ደንብ ሊፈጸምበት አይችልም። እና አሁን ባልና ሚስት እንደዚህ የመከባበር የመረዳዳትና የመተጋገዝ ነገር በህግ አለ። ከዛ የበለጠ retune እናደርገው ብለው እንደሳቸው ሆንኩ ይመስለኝ እናደርገው ብለው እንደዚህ አይነት ቢያደርጉት ነውር የለበትም። ግን ዋናው ነገር ባልና ሚስት እኮ መረዳዳት፣ መተጋገም፣ መተማመን አለባችሁ ይባላሉ።
አብሮ መኖር
በየጊዜው I love you I love you ሲሉ ቢኖሩ ምንም አይቸግረንም፣ ከህግ ውጭ አይደለም። ግን ምን ያደርጋል I love you ዝም ብሎ እወድሃለሁ እወድሃለሁ ቢባባሉ እና ከዛ ውጪ የሆነ ነገር ካልሆነ ምንም ችግር የለው። የጠቅላይ ሚኒስትሩ የፓርላማ አባላትን በዚህ ጉዳይ ላይ እንነጋገር ብሎ መጥራት ይችላሉ። እንዴት እናደርገው ይህን ጉዳይ ላይ ክብራቸውን በመካከላቸው ያለውን አጥር ሳይነኩ፣ በመካከል ያላቸውን ገደብ ሳይደረጉ፣ እንዲሁ ዝም ብሎ ካብ ለካብ እየተያዩ ምናምን መስራታቸውን ትተው ሊያደርጉ ይችላሉ። ይህ ጉዳይ ግን በተለይ በዳኞች ጉዳይ ላይ በጭራሽ አይሆን። በተለይ ጠቅላይ ፍርድ ቤት አይኔ ልክ ከሆነ፣ የኢትዮጵያ ቴሌቪዥን ያሳየኝ እሱን ከሆነ እሱ ልክ። አሁን የጠቅላይ ፍርድ ቤቱን ፕሬዚደንት እኔ ከጠቅላይ ሚኒስትሩ ውጪ እና ከፕሬዚደንቱ ውጪ እንዲሁ ሀገሩን በሙሉ ሲያስምልና ካባውን ይዞ ሲሄድ እንዳይ አልፈልግም የሚልም ነገር እኮ መኖር የለበትም። የአሜሪካው ዳኛ፣ የአሜሪካው ርዕሰ ፈታይ Chief Justice የሚባለው ትራምፕን ከዛ በፊትም ብታይ ትራምፕ እኮ እንደዚህ አድርጎ hug ሊያደርጋቸው ሊያቅፋቸው ሲል ብለው arm's length የሚባለው እንደዛ ይመጣል። ምን እንደሚባል አይታይም። የአሜሪካ ጠቅላይ ፍርድ ቤት እኮ ውጭ ሀገር ሲሄድ ፓስፖርት ተቀይሮለት መልኩ ተቀይሮ ምናምን ተቀይሮ እኮ ነው የሚሄደው። እንዲሆን እንዳይንከወከው ምናምን እንዳይል እና ክብር አለ እና በየቦታ ስልኩን ሊደወልለት የሚችል ሰው አይደለም።
እንዲህ እንደው በየቦታው
የኢትዮጵያ ጠቅላይ ፍርድ ቤት ፕሬዝደንት፣ የኢትዮጵያ ጠቅላይ ፍርድ ቤት ፕሬዝደንት ቁጭ ብሎ ማስታወሻ ይዞ እንዲህ ተብሏል ብሎ ቢሮ ገብቶ ይሄንን መመሪያ ሊሰጥ የሚችል ሰው አይደለም ጭራሽ። አንተም በግዛትህ እኔም በግዛት፣ አንተም የኢትዮጵያ ሕገ መንግስት ገዥህ ነው፣ እኔም የኢትዮጵያ ሕገ መንግስት ነው። የኢትዮጵያ ሕገ መንግስት ምን እንደምል የምወስን ደግሞ ሕገ መንግስቱ በሰጠኝ ስልጣን መሰረት እኔ ነኝ እምለው እኮ ነበረ።
ያው እንግዲህ እነዚህን መዋቅሮች ስናከብራቸው እና ህጋዊነታቸው ሲረጋገጥ ብቻ ነው ስርዓት ሊደነባ የሚችለው የሚያምረው ነው።
ስርዓት የሚኖረው ያሉትም የሚያምረው እሳቸውም ይሄ tone set የሚያደርጉት።
ያው እንግዲህ አንድ ነገር ብትጨምርበት ደስ የሚለኝ አብዱ፣ የተወካዮች ምክር ቤት ቋሚ ኮሚቴዎች አሉ። እንዲሁ አንድ ቅርብ ጊዜ አንድ ሰው ሲያነሳ በዚሁ በሸገር ካፌ ውይይት ላይ ሰምቼ ነው። ከጀርባቸው ሆኖ የሚያግዛቸው ብዙ የባለሙያ ቡድን ያስፈልጋቸዋል። ህግ በሚወጣበት ጊዜም የተለያዩ ነገሮችን የሚመለከት የባለሙያ ቡድን ከጀርባቸው ያስፈልጋቸዋል። ያንን ማጠናከር ይጠቅመናል ነው፣
በጣም የለም እንጂ ማጠናከር ብቻ አይደለም። ማጠናከር እኮ መጀመሪያ ሲኖር ነው።
መመስረት ነው።
አጥር ሲኖር አይደለም እንደ እንደዛ የምታደርገው። ይሄ እኮ 547 ሰዎች አሉ። እነሱ office እዛ ብቻ አይደለም ያላቸው፣ ወኪል የወከላቸው ቦታ ላይም አለ። እነሱን ግን እነሱ እኮ አሁን ምን ልበልሽ፣ አንቺ ከሸገር ነው እኮ የሄድሽው እዛ ተመርጠሽ
ሸገር አንድ ክፍለ ከተማ ወይ ምናምን ቢሆን
ነው፣ ከሸገር ሬዲዮ ጣቢያ ነው አሁን 100,000 ህዝብ የሚወክል ሰው አባል ሆነሽ የሄድሽው። አሁን አንቺ በሙያሽ የምታውቂው ነገር አለ። አሁን እዛ ህግ ማርቀቅ፣ ህግ ላይ መነጋገር ምናምን አይነት culture ኡን፣ ባህሉን፣ የተቋሙን ትውስታና ሰነድ አብሮ የሚያሸጋግርልሽ ይሄ እኮ እንደዚህ ነው፣ ይሄ እኮ እንደዚህ ነው፣ ይሄ የተጻፈ ነው፣ ይሄ እንደዚህ ተባብሎበታል የሚልሽ አንድ ሰው አይደለም፣ አምስት ስድስት ሰው አለሽ። ሌላ ቦታም ጽሕፈት ቤት ያለሽ የምትወኪው ቦታ ላይ አለ። እዛ ሄደሽ ሐዘን የምትደርሺው፣ የአቋም መግለጫ የምታወጪው ምንም ትዩ ከመስሪያ ቤትሽ ስራና ድርሻ ጋር በማይገጭ አይነት ሁኔታ ነው። እና ዋነኛው የ field commanders of ተወካዮች ምክር ቤት
ከቦጅደር መጂ ተወክሎ የመጣ ሰው ብንል ለምሳሌ ማለት ነው አይደለ?
ልክ ነው። ከቦጂ ድርመጀ ተወክሎ የመጣ ሰው እሳት የላሱ lawyer ኦች አሉት። ምን ድድብድ እንደዚህ ዝም ብሎ እንደው ፈርዶብኝ አይልም በጭራሽ። እንደዚህ ምንድን ነው እሱ? ከዛ በኋላ አይ ይሄ እንደው እና ሰውየው ይሄንን ካጠና ካብላላ ካንጓለለ ምናምን ካውለ በኋላ አይደለም ይሄ እንደዚህ አይነት አለ፣ እንዲህ አይነት ነገር አለ። ለምሳሌ አሁን ይሄ ሪፖርት የቀረበበት፣ ይህንን ዜና የሰማንበትን፣ ይህንን ፕሮግራም ያዳመጥንበትን፣ ይህን production ያዳመጥንበት የኢትዮጵያ ቴሌቪዥን እና የኢትዮጵያ ዜና አገልግሎት እና የኢትዮጵያ ዜና አገልግሎት የሚባል ድርጅት የወሬ ወኪል ይባል የነበረው አጃንስ ነው ምናምን የሚባል የነበረው ኤጀንሲ ነው አሁን የሚባለው የነበረው በይፋ በሕግ ለብቻው የተቋቋመው በ1960 ዓመተ ምህረት ነው።
አዣንስ
የኢትዮጵያ ሬዲዮና ቴሌቪዥን ድርጅት Ethiopian Broadcasting Service፣ በአማርኛ የኢትዮጵያ ሬዲዮና ቴሌቪዥን ድርጅት፣ ኢትዮጵያ Broadcasting Service፣ broadcast በሉኝ አላለም። በእንግሊዝኛ የኢትዮጵያ Broadcasting Service፣ አሁን EBS የሚባል ሌላ አለ።
አለ
የኢትዮጵያ የመጀመሪያው ስሙ EBS ማለት እሱ ነበር። በአማርኛ ግን የኢትዮጵያ ሬዲዮና ቴሌቪዥን ድርጅት ተባለ።
ቴሌቪዥን ድርጅት
እሱ ሲቋቋም የኢትዮጵያ ዜና አገልግሎትም በይፋ ተቋቋመ። ከዛ በፊት በማስታወቂያ ሚኒስቴር በምናምን ስር ነበር የሚኖረው እና independent ሆኖ ማስታወቂያ ሚኒስቴር ተጠሪነት ቢኖረው የራሱን የሆነ ባለስልጣን ኖሮት የተቋቋመ። ከዛ ሲኖር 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 ቆየና በኢትዮጵያ ሕገ መንግስት አንቀጽ 29 መሰረት በመንግስት ቁጥጥር ስር ወይም በመንግስት የሚተዳደሩ ሚዲያዎች እንዲህ እንዲህ ለማድረግ ራሳቸውን ችሎ በነጻነት ይደራጃሉ የሚል ሕግ ሲወጣ ነጻነታቸው ይረጋገጣል። Institutional independence፣ የአሰራር independence ይኖራቸዋል ሲባል የኢትዮጵያ ቴሌቪዥንና ሬዲዮ ድርጅት ማን ተባለ? እሱ ደግሞ ኤርታ ተባለ። ግን በአማርኛ የኢትዮጵያ ሬዲዮና ቴሌቪዥን ድርጅት እና ኤርታ የሚባል ተቋቋመ። ኢዜአ ተቋቋመ። ሌላም ደግሞ በማስታወቂያ ሚኒስቴር ስር ይታተሙ የነበሩት ጋዜጦችን ደግሞ አሳታሚ ድርጅት የኢትዮጵያ ፕሬስ ድርጅት የሚባል ተቋቋመ።
ፕሬስ ድርጅት ሆነ።
ሶስቱ ነፃ በሕገ መንግስቱ አንቀጽ 29 ንዑስ ቁጥር 5 መሰረት የራሳቸውን independence ይዘው ይኖራሉ። እንደውም መዓዛ ያን ጊዜ ትችቱ በአንቀጽ 29 ንዑስ ቁጥር 5 ስር ይሄ በመግባቱ የኢትዮጵያ መንግስት የመንግስት ሚዲያን በቀጣይነት ሊያደርግ ምን ያደርግለታል? ሚዲያ ብሎ መንግስት የለም፣ መንግስት ብሎ ሚዲያ የለም ነበር፣ ክርክር ነበረ እና የለም የመንግስት እንዳለ ይቀጣለሁ ግን ነጻ አደርገዋለሁ።
ክርክር ነበር። አዎ
ስለዚህ ከ state broadcaster በእንግሊዝኛው እዛ ላይ ወደ public broadcaster የሚደረግ ሽግግር ይኖራል ተብሎ ነው የተተወው።
አዎ አዎ።
አሁን እንግዲህ ያው በስም ብቻ ተጠሪነቱም ለተወካዮች ምክር ቤት።
ተጠሪነቱም ለተወካዮች ምክር ቤት፣ አዎ፣ በህዝብ ለተመረጠ
እንደውም በጣም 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 የሚገርምሽ የኢትዮጵያ ዜና አገልግሎት ድርጅት ቅጥር፣ የኢትዮጵያ ቴሌቪዥን ድርጅት ቅጥር፣ የኢትዮጵያ ፕሬስ ድርጅት ቅጥር ሰራተኞች በ CPA ህግ መሰረት ይተዳደራል ሲባል እንዴት አድርጎ ነው በ CPA ህግ የሚተዳደረው? ሰራተኛ ስቀጥር የመንግስት ሰራተኞች ጠቅላይ መምሪያ ሄጄ ቅጠርልኝ ምናምን እየተባለ የሚሄድበት ምክንያት ተባለና ይህ በ87 ዓመተ ምህረት ህገ መንግስቱ ተፈጻሚነት ከመጀመሩ ከነሐሴ 15 ቀን በፊት የወጣው የነዚህ የሶስቱ ታላላቅ ተቋማት አዋጅ ስራ ሲጀምር መቼ ተሻሻለ? 89 ዓመተ ምህረት ላይ ምን ተብሎ ተሻሻለ? የሰራተኞቹ ቅጥር፣ የድርጅቱ ጋዜጠኞች፣ የድርጅቶቹ የድርጅቱ ጋዜጠኞች፣ ለኢትዮጵያ ቴሌቪዥን ደግሞ production ና የቴክኒክ ሰራተኞች የደሞዝ scale፣ የቅጥርና የአስተዳደር መመሪያ የቦርዱ ስልጣን ሆነ። የቦርዱ ስልጣን ሆነ።
እያንዳንዳቸው የሚመራቸው ቦርድ ስላላቸው ነው።
የሚመራቸው ቦርድ ስላለ አሁን ችግሩ ምን ሆነ ታዲያ?
አዎ።
እሺ ቴክኒሽያኑን፣ ጋዜጠኛውን፣ የ production ሰራተኛውን ብቻ አደረግከው። Production ሰራተኛውን ይዞ የሚሄደው ሾፌር ግን በ CPA አደረግከውና ይሄንን እኔ ማሰናበት እችላለሁ፣ ይሄንን ደሞዙን እኔ ማድረግ እችላለሁ፣ ይሄኛውን ደሞዙን 120 ብር አደረግክልኝ፣ ሾፌር ደግሞ ሲሄድ የ CPA 7 ብር ይዤ እሄዳለሁ፣ እንዴት አድርጌ ነው የምሰራው የሚል ጥያቄ መጣና ከዛ በኋላ የኢትዮጵያ ቴሌቪዥን አሁን ከስንት ዓመት በኋላ ከስንት ከ20 ምናምን ዓመት በኋላ የአገር ደሞዝ scale ዋና ፊት አውራሪ ሲሆን በዚህ መካከል የኢትዮጵያ ዜና አገልግሎት በጣም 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 የሚያሳፍር አሟሟት ሞተ።
ዜና
ከሞቱ ይልቅ አገዳደሉና አሟሟቱ ያሳዝናል። ፈረንጆች unceremoniously ይሉት እና እንዴት ሆነ? በዛ ጊዜ የአብይ አህመድን መስተዳድር ወይም የጠቅላይ ሚኒስትሩ የሚመራውን በኢትዮጵያ ከፍተኛው አስፈጻሚና አስተዳደራዊ ስልጣን ጠቅላይ ሚኒስትሩና የሚኒስትሮች ምክር ቤት ነው። የእነሱን ስልጣንና ተግባር የሚወስነው የወቅቱ ሕግ አዋጅ ቁጥር 471 98 ነበር። ህዳር 8 98 ዓመተ ምህረት የወጣ እና የማስታወቂያ ሚኒስቴርን ስልጣን ይደነግጋል እና 2 ዓመት ሳይሞላው በሌላ የማስታወቂያ ሚኒስቴር ስልጣን ከነበረበት ፍጭጭ የሚል ስልጣን አገር ሆነ። በ99 ዓመተ ምህረት 99 ዓመተ ምህረት ላይ እንደዛ ስልጣን ሲሰጥ የዜና አገልግሎት ስራ ለማስታወቂያ ሚኒስቴር ተሰጠ። ማስታወቂያ ሚኒስቴር ሲሰጥ ዝም ብለን እንደማናወራ ጽሁፍ ብቻ ሳይሆን የጽሁፉም ደግሞ ነጋሪት ጋዜጣ እንደሆነ ለማሳየት ህጉን እንጥቀስ እና ይሄ አሁን የማስታወቂያ ሚኒስቴር ስልጣን ከጥቂት አምስት ስድስት አንቀጾች በስተቀረ ከዛ ምን አደረገው? እንደው አገሩን በሙሉ ስልጣን ሰጠው። የምድር የሰማይ ስልጣን ሰጠውና በዚህ ረገድ
እንግዲህ የማስታወቂያ ሚኒስቴር ስልጣን ከመንግስት ኮሚኒኬሽን ጋር ብቻ እንዲያያዝ
አይደለም የመንግስት ኮሚኒኬሽን አሁን የመጣ ነው።
No፣ አይ ሀሳቡ በፊት
አዎ ያው የመንግስት ቃል አቀባይነት ስራ፣ የመንግስት ማስታወቂያ፣ የመንግስት publication ስራ መሆኑ ቀረና ይሄ እኮ እንግሊዞች በጦርነቱ ጊዜ የፈቀዱት ነው Ministry of Information ማለት።
ስራ እንዲሆን ነው።
እና በኋላ ምን አደረጉት? ከሌሎች መካከል በሀገር ውስጥ የዜና ስራ የሚሰሩ ቅርንጫፍ ጽሕፈት ቤቶች ይኖሩታል ምናምን ተባለ። በዚህ እግረ መንገዳዊ አገልግሎት ባለው ነገር አይደለም። እና በከዛ መጨረሻ ላይ ከዚህ አዋጅ ምናምን ምናምን ተጨምሮ የኢትዮጵያ ዜና አገልግሎት ማቋቋሚያ አዋጅ ቁጥር 115 87 በሕገ መንግስቱ አንቀጽ 29 ንዑስ ቁጥር 5 መሰረት የወጣው ተሽሯል አለ። ተሻረ ብቻ ሳይሆን የኢትዮጵያ ዜና አገልግሎት ድርጅት መብትና ግዴታዎች በዚህ አዋጅ ለማስታወቂያ ሚኒስቴር ተላልፈዋል ተባለ። ያንን የመሰለ አሁን ኢትዮጵያ እኛ ነጻ ተጠሪነታችን ለተወካዮች ምክር ቤት የሚል የኢትዮጵያ ዜና አገልግሎት ተጠሪነቴ ለኢትዮጵያ ሕዝቦች ነው፣ ለእንደራሴዎች ምክር ቤት ነው የሚል
ተመለሰና ጠቀለለና
ተጠቀለለና ማስታወቂያ ሚኒስቴር ውስጥ ገባ። ከዛ ብቻ አይበቃም። ጥቂት ቆይቶ ጥቂት ቆይቶ ደግሞ እዚያ ከፈረሰ በኋላ አሁን ደግሞ በምን እንደሄደ በማይታወቅ አይነት ሁኔታ የመንግስት የሚኒስትሮች ምክር ቤት ደንብ ቁጥር 158 2001 መጣ እና እሱ ሲወጣ የመንግስት ኮሚኒኬሽን ጽህፈት ቤት መቼ ተቋቋመ? ታህሳስ 10 2001 ዓመተ ምህረት። ያ 2001 ዓመተ ምህረት ጥቅምት ውስጥ የሆነ ልብ አድርጊ፣ ጥቅምት ውስጥ ሆኖ 99 ዓመተ ምህረት ሆኖ ይሄ ታህሳስ ምናምን በአንድ ዓመት ከ2 ወር ጊዜ ውስጥ ምን ይሆናል? የመንግስት ኮሚኒኬሽን ማቋቋሚያ አዋጅ ይወጣል። የመንግስት ኮሚኒኬሽን ማቋቋሚያ ደንብ እሱ ደግሞ ምን ይላል? የመንግስት ኮሚኒኬሽን ጽህፈት ቤት የማስታወቂያ ሚኒስቴር መብትና ግዴታ ለመንግስት ኮሚዩኒኬሽን መስሪያ ቤት ተላልፏል ይላል። እንዲህ በማድረግ ማስታወቂያ ሚኒስቴር ጠፋ። ማስታወቂያ ሚኒስቴር እንዴት ሞተ? የእሱ ንብረት መንግስት ኮሚኒኬሽን ማስታወቂያ ሚኒስቴር አጥፍቻለሁ ምናምን የሚል መንግስት የለም እኮ።
ነው።
በህዝብ ተወካዮች ምክር ቤት የወጣ አዋጅ ተሽሎክልኮ ተደስበስብሶ በኮንትሮባንድ ምናምን ሲሄድ በማን ሄደ? የማስታወቂያ ሚኒስቴር ስልጣንና ተግባር ለመንግስት ኮሚኒኬሽን ሄደ ተብሎ ነው። አሁን በ2007 ዓመተ ምህረት ደግሞ በ2007 ዓመተ ምህረት ማለት የኢትዮጵያ ዜና አገልግሎት ድርጅት በአዲስ ህግ ከተቋቋመ ከ19 ዓመት በኋላ መስከረም 21 2007 ዓመተ ምህረት ከፈረሰ ከ8 ዓመት በኋላ ተጠሪነቱ ለመንግስት ኮሚኒኬሽን ጽህፈት ቤት ሆነ። የኢትዮጵያ ዜና አገልግሎት ዜና ሌላ፣ ኮሚኒኬሽን ሌላ። ይህ ታሪክ፣ ይህ አሳፋሪ ታሪክ በሌሎቹም ህጎች በተለይ ሚዲያን በተመለከተ በሌሎቹም ህጎች የተንጸባረቀ ነው።
ስለዚህ ቅድም ወደ አነሳነው እንመለስና እነዚህ ቋሚ ኮሚቴዎች ከጀርባቸው ባለሙያ ቢኖራቸው
አሁን እነዚህ ቋሚ ኮሚቴዎች ይህንን አይነት ነገር የሚኒስትሮች ምክር ቤት ደንብ በሚባል ህግ ኃይለማርያም ደሳለኝ በሚል ፊርማ የመንግስት ኮሚኒኬሽን ጽህፈት ቤት ማቋቋሚያ በምን አግብቶ እኔ የፈጠርኩትን ነፍስ አድርገህ ታመጣዋለህ የሚል የተወካዮች ምክር ቤት ይኖር ዘንድ ከሁሉ በፊት ከድፍረቱ በፊት እውቀቱ ያስፈልጋል። ይህንን እውቀት የሚሰጣቸው እና ከክፋት ይልቅ ብዙ አለማወቅም ጭምር ነው የሚገርመው።
እና በባለሙያ መደራጀት አለበት ነው።
ክፋት የለበትም አለለም። የመንግስት ስራ ተቃውሞን ማድረግ ሆኖ ቆይታል እኮ። ይሄ መንግስት ያሉት እኮ እሱ ነው። ይሄ መንግስት እንዲሁ ዝም ብሎ ይለፋል፣ እንዲሁ እኮ ዝም ብለን ነው የምናደርግ ካሉት መካከል አንዱ በእስረኞች በሚዲያ ይሄንኑ ነው።
የዜና አገልግሎትን እንደው እንደገና ለማንሳት እንግዲህ ዜና አገልግሎት ዜና ማምረት ነው ስራው፣ ዜና አምርቶ መሸጥ ነው ስራው አይደለ?
ዜና ደግሞ የሚገርምሽ እኮ ነው አለ አዋቂ ሳሚ ምንቴስ ይለቀለቅ ይላል።
አዎ።
እና የኢትዮጵያ ዜና አገልግሎትን የሚኒስትሮች ምክር ቤት ሲያቋቁም ዜና ብሎ ይተረጉማል። አይገርምሽም? ዜና ማለት በርካታ ሰዎች ወይም ብሔሮች፣ ብሔረሰቦችና ህዝቦች ላይ አዎንታዊም ሆነ አሉታዊ ተጽዕኖ የሚፈጥር አዲስ ክስተት የሚያመለክት ተሞክሮ ማስተላለፍ የሚችል የታዳሚዎቹን ፍላጎት በማሟላት ህዝቦችን ከራሳቸውና ከአካባቢዎች ጋር ሊያገናኛቸው የሚችል ሐሳብ፣ ሁነት፣ ክስተት ወይም መረጃ ሲሆን የህዝብ አስተያየት፣ ጥናት፣ የ monitoring ውጤት፣ ወቅታዊ training ያካትታል። ምን አገባቸው? ምን አገባቸው? አዲስ አበባ ላይ መሬት ተንቀጠቀጠ ወይም ደግሞ አዲስ አበባ ወይ አራዳ ሆይ ይባል ነበር ድሮ የሚል documentary ምናምን ብሰራ ይሄ ብሔረሰቦችን ሁነት ምናምን ምን አገባቸው?
አይበልብን።
ምንድን ነው? ሌላ ዜና ነክ መረጃዎች ማለት በዜና እንዲገለጽ የተፈለገውን ጉዳይ ምንድን ነው? በዜና እንዲገለጽ የተፈለገውን ጉዳይ ክስተት፣ ሐሳብ ወይም ፍሬ ነገር የበለጠ ለማብራራት ዜናውን ከዜናነቱ ባሻገር በተለያየ አቀራረብ ለታዳሚው ለማቅረብ ያማል እና እንዲህ ብሎ ኧረ እባካችሁ ተው ምን ወሬ አለ ብላ እናቴ ጠይቃለች። አገር ደህና ነው ወይ? አገር እንደምን ነው? እና እያዋ ምናምን አሉ እዩት፣ እዚያ ማዶ ዛፍ ይነቃነቃል፣ እና እያ ናቸው ሐረግ ይመዛሉ። ዜና ነው ለሷ ወይም አስተያየት ነው ወይም ምንድን ነው? እና እዚህ ድረስ ሁሉ የመሄድ እና እነዚህ ሁሉ ጓድ አብይን የምንላቸው ይሄ የህግ አወጣጣችን ራሱ አንድ ጉድ ያለው ነገር ነው። የህግ አወጣጣችን፣ የባጀት ምደባ አሰራራችን የኢትዮጵያ ዜና አገልግሎት እኮ በ99 ዓመተ ምህረት ላይ እንዳልሆነ ሲሆን የኢትዮጵያ ዜና አገልግሎት በጀት ተወካዮች ምክር ቤት ሄዶ ከጸደቀ በኋላ እኮ ነው ይሄ አዋጅ የሚወጣ። የህዝብ ተወካዮች ምክር ቤት የመሰለ ተቋም ለኢትዮጵያ ዜና አገልግሎት እንደዚህ አይነት ገንዘብ ሰጥሃለሁ ብለሽ ጠይቀሽ ለኢትዮጵያ ዜና አገልግሎት የሚሰጠው ገንዘብ ደግሞ ከሌላ ተነጥቆ እንደሚመጣ እየታወቀ ቅድሚያ ለሱ ይገባዋል ተብሎ ከተሰጠ በኋላ እሱ ደግሞ ፈርሷል፣ ወደ ማስታወቂያ ሚኒስቴር ገብቷል፣ እሱ ደግሞ ምናምን ሆኗል ማለት ምንድን ነው? ሌላው ይሄ የህግ አወጣጣችን ጉዳይ እንደው የቢሻኝ ውሳኔ ነባራዊ አስገዳጅነት የሌለበት ስንፈልግ ይጠቅማል ያልነውን ሁሉ ትክክል የምናደርግበት ነገር እንዳይሆን እና ዝም ብሎ መንግስት እንዳሻሽ ተራመጂ ብሔራዊ መዝሙር መሆን የለበትም። እንደዛ መሆን የለበትም እና አለው አረማመድ አለው እና በብልጭታ በድንገተኛ ወይም ደግሞ በደፈረሰና በፈላ ስሜት እየተነሳ ቆይ አሁን እንደዚህ አደርጋለሁ እስኪ ተነስቼ የሚባል ህግ አወጣጥ የለም። እነዛ ሰዎች በአዋቂ ሰዎች መታጠቅ ያለባቸው ለዚህ ነው።
ሌላው አሁን መደምደሚያ እንዲሆነን አብዱ፣ ጠቅላይ ሚኒስትር አብይ ካነሱት ውስጥ ቅድም እንደው ጠቀስ አድርገዋል። የጭቅጭቅ የንትርክ መድረክ የሆነበት እውነት ደግሞ ወይንም መረጃ ከግራና ከቀኝ ህዝቡ ለማግኘት የሚባዘንበት አካሄድ ነው አሁን ያለንበትና ሚዲያን ይሄንን ነገር ማርከስ የሚቻለው በመከልከል ሳይሆን በማብዛት ነው።
አዎ አዎ ግሬት እንደዛ ብሏል። ማርከስ የሚቻለው በማብዛት ነው፣ በመከልከል አይደለም ነው።
አዎ መደምደሚያ እናድርገው ይሄንን ብዬ ነው።
አንዳንዶቹን እነዚህ እንትኖች ያሉት ቃል የሚዲያን የመፍቀድ ጉዳይ የታክቲክ ወይም የስትራቴጂ ጉዳይ አይደለም። በገዛ ራሱ ምክንያት ሚዲያ ዲሞክራሲን እንገነባለን የሚል ሀገር ከሚዲያ ውጭ ሊሰራ አይችልም። ይችን ሀገር በለው በለኝና ላሳጣት መድረሻ ከሚል ነገር እናውጣት ከተባለ በእኔና በአንቺ መካከል ያለውም ሆነ በተቃዋሚ ፓርቲዎች መካከል ያለውም ሆነ በራሱ በኢትዮጵያ መንግስት ውስጥ በአስፈጻሚው በዳኛው በምናምን መካከል ያለው ነገር በህግ መታቀቅ አለበት። በህግ ውስጥ እና የፖለቲካ ጠቦች፣ በፖለቲካ ትንንቆችና ምናምኖች ሁሉ በሰላማዊ በህጋዊና በዲሞክራሲያዊ መንገድ መፈታት ካለባቸው ጥይቱ መመላለስ በላ ለበላ መሆን አለበት እንጂ ዝም ብሎ እንደው ስለምንለፋ የልፋት ጉዳይ ስለሆነ ማያዋጣ ምናምን ይሄ ይቀላል የሚባል ስለሆነ አለበት እና እሳቸው ያሉት ይሄን ነው።
መናገር፣ መነጋገር።
የንትርክ የሆኑ area ዎች አሉ። አንዱ የእስረኛውን ነው የሆኑ ነው እና ለምሳሌ ሚዲያን እንውሰዳሉ። በነገራችን ላይ ይሄንን ሲሉ ቀድሞ ተነሳ እንዳይባል ነው እንጂ ያሉበት አለ። ከአባባላቸው ከድምጸታቸው ከምናምናቸው ሚዲያውንም የሚያነጋግሩ ይመስለኛል። ምንድነው ችግርህ የሚሉት ይመስለኛል እንደዚህ ሰዎች ከሚያነጋግሩት እና ስለዚህ ሚዲያው ዝም ብሎ ደግሞ ሄዶ ቆይ ጥይት ይዤ ልምጣ ወይ አሁን ያለኝ ቀለህ ነው የሚልበት ነገር የለም። ተዘጋጅቶ መሄድ አለባቸው። ስለ ሌላ ነገር እናወራለን ምናምን እናወራለን ይላሉ። አሁን ደግሞ እንግሊዝ ሀገር ስለተደረገ ጋብቻ ይነግሩን ይሆናል፣ ስለ በጀት ምናምን። ይህንን ስራቸውን ይስሩና ይሄዱ። ይህንን ታጥቀው ይሄዱ። የሚያመጡት ነገር ማአት ነገር አለ። ማአት የህግ አለ፣ የኢንቨስትመንት ጉዳይ ነው፣ የምን ጉዳይ ነው፣ የአሰራር ስራ ነው፣ ምንድን ነው፣ ማአት የሚሰራ ነገር አለ። ይሄ እንደ ቢዝነስ የሚቆጠር ነገር አልሆነም። ይሄ እንደ ሰብአዊ መብት የሚቆጠር ነገር አይደለም። ይሄ እንደ ጌጥ የሚቆጠር ነገር አልሆነም እና አብራችሁ ካልዘፈናችሁልኝ በስተቀር የሚባል እና አንዳንድ ጊዜም እኮ እንደ አሜሪካ ምናምን አይነት ስርዓቱን የሚለው እንደዛ አይነት ሚዲያ ለማድረግ መታገዝ ያስፈልጋል። ጥንብርኩሳቸውን እያወጡ ነው። አሁንም ያለው ሚዲያ እያየን ነው። CNN ተዋጊ ኃይል ነው የሆነው። ልክ ነው ልክ አይደለም ሌላ ነው።
እውነት ነው።
ነገር ግን ስርዓቱ ይታገሰዋል። ንግግር ነው። ንግግርን በንግግር ነው መመለስ፣ ማርከስ አይደለም፣ በንግግር መመለስ። ከዛ በኋላ አሸናፊው ይውጣ ነው እና ለማንኛውም ይህንን ያሉትን ለመነጋገር መዘጋጀት ያስፈልጋችኋል።
መዘጋጀት ያስፈልጋል ነው።
በጣም ብዙ ነገሮች ከ95 ዓመተ ምህረት ጀምሮ ሚዲያውን የጥቃት ኢላማ ያደረገ በህግ ምናምን ተደርጓል። ፖሊስ አዲስ አበባ ዩኒቨርሲቲን የመሰለ ትልቅ ዩኒቨርሲቲ ለማቋቋም አንቺ ብቻ በግል የግድ በማህበር በ PLC በ share ኩባንያ ተደራጅቶ የሚሰራ የኢንሹራንስ ስራ ምናምን አለ። እሱ የት ነው የተመደበው? የንግድ ህግ ውስጥ ነው። ትውልድ አፍሪ ነው ቀራጭ የሚባለውን ትምህርት ቤትን በግለሰብ ደረጃ ይመሰረታል እየተባለ ሲወራ ሚዲያ ግን በኮርፖሬሽን በምናምን ካላደረግሽ በላይ የኢትዮጵያ የወንጀለኛ መቅጫ ህግ በሌሉበት ጉዳያቸው የሚታይ ሰዎችን ይወስናል። በአጠቃላይ የባንክ ሰራተኛ ሳይል፣ የምናምን ሳይል፣ የውጭ ሀገር ሰው ሳይል፣ ምናምን ሳይል ሚዲያ ህግ ላይ በሌሉበት የሚታይ ጉዳይ ይወሰናል። የሚገርም እኮ ነው። የሚዲያ ባለቤት editor አይሆንም ይባላል። Editor in chief ኦች እኮ እነዚህ Pulitzer Prize ምናምን ምናምን የሚባለው ጠቅላላ እኮ የቤተሰብ አነስተኛና ጥቃቅን ነው አሜሪካ ቢኬድ ሚዲያ፣ እዚህ ግን የለም። እና እንደ ቢዝነስ መታየት አይፈልግም። ይሄማ የጠላት እንትን ነው ተብሎ ነው። እና አንዳንዱማ